ይስጥልኝ። ይህ ኢትዮ ፎረም ነው። ትናንት የተሰማው ዜና የኢትዮጵያውያን ፈተናና እልቂት ያልተቋረጠ መሆኑን የሚያሳይ ብቻ አይደለም፣ የውጭ ሀገራት ጉልበትና ወታደራዊ ጣልቃ ገብነት አሁንም በሰፊው መቀጠሉንም እንጂ። ከአዲስ አበባ ከ1000 ኪሎ ሜትሮች ርቀት ላይ የምትገኘው በሽረ እንዳስላሴ ትናንት የድሮን ድብደባ ተፈጸመ የሚለው ዜና የሰላም ተስፋ የነበራቸውን ሁሉ ግራ ያጋባም ብቻም አልነበረም። ሩሲያና ዩክሬን ሆይ የጦርነትን አስከፊነት ከኛ ተማሩም፣ እኛ የጦርነትን አውዳሚነት ባለፈው አንድ ዓመት በተደረገ ውጊያ አውቀናል የሚለው መንግስታዊ ደብዳቤ ከተሰራጨ በኋላ መሆኑም ጉዳዩን አስገራሚ አድርጎታል። የሩሲያና የዩክሬን ጦርነት የዓለምን ትኩረት በሳበበት በዚህ ወቅት የኢትዮጵያውያን የእርስ በርስ እልቂትም ሊያገረሽ እንደሚችል አስቀድመው ለገመቱ ሰዎችም ይህ ማስረጃ ሆኗል። የሽረ እንዳስላሴው የድሮን ጥቃት በአመዛኙ ጋብ ብሎ የከረመውን ጦርነት ወደ ትልቅ ውጊያ እንዳያሳድገውም የሚሰጉ ድምጾች እየተሰሙ ናቸው። የትግራይ የመገናኛ ብዙሃን የትናንቱ የድሮን ጥቃት የሲቪሊያንን ሕይወት ቀጠፈ እያሉ ነው። ስለዚህ ጥቃት የፌዴራሉ መንግስት የሰጠው ማስተባበያም ሆነ ማብራሪያ ባይኖርም ከዚህ በፊት ግን ወታደራዊ ኢላማዎችን ነው ያወደምሁት ሲል ተሰምቷል። እንደተባበሩት መንግስታት ድርጅት ያሉ ተቋማት ግን ከሳምንታት በፊት በደደቢትና አላማጣ ንጹሐን በድሮን ጥቃት ሰለባ ስለመሆናቸው ከረድኤት ሰራተኞቻቸው ማረጋገጣቸውን ይፋ አድርገው ነበር። መንግስት ግን እነዚህን ውንጀላዎቹን አምኖ አያውቅም።
በተለይ ድሮን በሚመለከት የተከበረው ምክር ቤት እንዲገነዘብ የምፈልገው አንድ ሚግ ወደ ጠላት ቀጠና ሲሄድ target ተሰጥቶት፣ ሰዓት ተሰጥቶት ከሄደ በኋላ ሙሉ ኃላፊነት የካፒቴኑ ነው። ራሱ ወስዶ ያጠቃና ይመለሳል። ድሮን እንደዛ አይደለም። ድሮን በ situation room ተቀምጦ እያንዳንዱ target ይሄ ከሆነ፣ target ከታየ በኋላ ፓይለቱ ለዘመቻ መኮንን ጥያቄ አቅርቦለት በእያንዳንዷ target ተፈርሞ ነው። ከፈለገ የተከበረው ምክር ቤት ማየት ይችላል። በተኮስነው ሚሳኤል ወይም ጥይት ልክ ፊርማ አለ።
በዚህ ንግግር መሰረት እነዚህ የተባበሩት መንግስታትና መሰል ገለልተኛ አካላት ንጹሐን ዜጎች ናቸው ተፈናቅለውና ለገበያ ተሰባስበው በተገኙበት በድሮን ተገደሉ ያሏቸው ሰዎች የተገደሉት ተፈርሞ ይሁን ሆነ ተብሎ በመንግስት አመራሮች ስምምነት ተደርሶበት ነው ማለት ነው እንዴ የሚል ጥያቄን ማስነሳቱም አልቀረም። የሆነ ሆኖ የኢትዮጵያው የ17 ወራት ጦርነት ንጹሐንን እየሰዋም፣ የሀገር ሀብትን እየበላ፣ የሀገርን ገጽታም እያጠለሸ ቀጥሎ አሁን ካለበት ደረጃ ላይ እንዲደርስ የድሮን ጦር መሳሪያ ትልቅ ሚና እንዳለው የማይካድ ሆኗል። የትግራይ ኃይሎች ወደ አዲስ አበባ የሚያደርጉት እንቅስቃሴም ከደብረ ብርሃን አቅራቢያ እንዲመለሱ ካደረጓቸው ምክንያቶች አንዱ የድሮን መሳሪያ መሆኑን አምነዋል። መንግስትም በተጠቀምኩት ቴክኖሎጂ የውጊያ የበላይነቱን ወስጃለሁ ብሏል። ድሮን ማምረትም ሆነ መገጣጠም የማትችለው ኢትዮጵያ ከሩቅ ምስራቅና ከመካከለኛው ምስራቅ ባመጣቻቸው ድሮኖች ስትዋጋ መክረሟ ሀቅ ነው። እዚህ ጋር ጥያቄዎቹ በርካታ ናቸው። በሌሎች አካባቢዎች በሚደረጉ ጦርነቶች ደም እየተቃቡ ያሉ፣ በሌሎች ሀገሮች ሲታኮሱ የሚውሉ ሀገራት በኢትዮጵያው ጦርነት ውስጥ በአንድ ላይ እንዴት ከመንግስት ጎን ቆሙ? እንዴትስ ድሮን አቅራቢ ሆነው ቀጠሉም? ከአጠቃላይ ኢኮኖሚው ግማሽ የሚደርሰው በዕዳ እንደተያዘ የሚናገረው የኢትዮጵያ መንግስትስ በምን አቅሙ ይህንን ውድ ገንዘብ የሚጠይቅን ጦር መሳሪያ መግዛት ቻለም? በእርግጥ የድሮን ውጊያ በጦርነቱ ወቅት ለዘላቂ ድል የሚያበቃ ነው ወይ የሚሉም ኢትዮ ፎረምም እነዚህን ጥያቄዎች ለማብራራት የተለያዩ መረጃዎችን አገላብጧል። ሮይተርስ የተባለው የዜና ወኪል ባሰራጨው ዘገባ እንዳስነበበው የኢትዮጵያ ዋነኛ ድሮን አቅራቢ የሆነችው ቱርክ ስትሆን 2B2 የተባለውን ድሮንንም መንግስት የትግራይ ኃይሎች ጋር ለሚያካሂደው ውጊያ እንዳገለግሉ ይገልጻል። ለእነዚህ ሰው አልባ የጦር መሳሪያዎችም የአዲስ አበባው መንግስት በ3 ወራት ውስጥ ብቻ 51 ሚሊዮን ዶላር አካባቢ ወጪም አድርጓል። ይህም ለጥገናና ለባለሙያ ስልጠና የሚወጣውን ወጪ የሚያካትት ይሆናል። ይህ ድሮን የሚመረተው ባይራክታር በተባለ ኩባንያ ሲሆን የሚተዳደረው ደግሞ በቱርኩ ፕሬዚደንት አማች ነው። ድሮኑ ከሌሎች ሀገሮች ድሮን አንጻር ሲታይ ዋጋው ርካሽ መሆኑም ይነገርለታል። የአልጀዚራ የምርመራ ዘገባ እንደሚለው ይህ በተለይም ከሰሜን ሸዋ እስከ ደቡብ ወሎ ጥቅም ላይ የዋለው የቱርክ ድሮን ረጅም ርቀት የማይጓዝ፣ ብዙ ቦምብ የማይሸከምና በዋጋም ውድ የማይባል ነው። ብዙ ተተኳሽ ባይሸከምም፣ ረጅም ርቀት ባይበርም በአንድ የተወሰነ ኢላማ አካባቢም ረጅም ሰዓታትን ስለላ እንዲያደርግና ዝርዝር ነገሮችን እንዲመረምርም ያስችላል። ወደ ማዘዣ ጣቢያን በፍጥነት ተመልሶ መረጃዎችን እንዲያቀርብ ያግዘዋል።
እነዚህን በዋጋ በአንጻራዊነት ርካሽ የሚባሉ ድሮኖችን በርካታ አድርጎ በጠላት ኢላማ ላይ በአንድ ጊዜ በማሰለፍ በውጊያ ቀጠና ላይ ረጅም ሰዓታትን እንዲቆዩ ማድረግ እንደሚቻል ባለሙያዎቹ ያስረዳሉ። የኢትዮጵያ መንግስትም በዚህ ንጹሐንን እየገደለበት ነው ለሚባልበት፣ እርሱ ደግሞ ጠላትን ከአማራና አፋር ጠራርጌ አስወጣሁበት ለሚልበት የቱርክ ድሮን በ3 ወራት ውስጥ ብቻ ካወጣው 51 ሚሊዮን ዶላር በተጨማሪ በተለይም በነሐሴና በሐምሌ በዛ ያለ ገንዘብ እንዳፈሰሰም የአፍሪቃን ሪፖርት ያመለክታል። በጦርነቱ ላይ ድሮን ያዋጣችው ሌላኛዋ ሀገር ለወትሮ በሌሎች ሀገራት የውስጥ ጉዳይ ጣልቃ አልገባም በሚለው መርኋ የምትታወቀው ቻይና ነች። የሩቅ ምስራቋ ሀገር ዊንግ ሉንግ 2 የተባለ ሰው አልባ የውጊያ መሳሪያን ለኢትዮጵያ መንግስት ሽጣለች። በእርግጥ የአራት ኪሎ መንግስት የቻይናውን ድሮን እርሱ አልገዛውም። መረጃዎች እንደሚያመላክቱት ከሆነ ለዚህኛው ድሮን የወጣውን ገንዘብ የሸፈነችው የጠቅላይ ሚኒስትር አብይ አህመድ ጓደኛ አገር የሚሏት የተባበሩት አረብ ኤምሬቶች ነች። ኤምሬቶች ምን አገኛለሁ ብላ ጠቅላይ ሚኒስትሩን ወዳጅ አደረገች፣ ምንስ ውለታ አለብኝ ብላ ረብጣ ዶላር መድባ ድሮን ገዛች የሚለውን እናቆየውና አልጀዚራን ዋቢ አድርገን የዊንግ ሉዋንግ ድሮንን ምንነት እንመርምር። ይኸው ድሮን ከቱርኩ ፍጹም ተቃራኒ ሲሆን ረጅም ርቀት የሚጓዝና ብዙ ቶን ተተኳሽ መሸከም የሚችል ነው። ይህ ድሮን ወደ ውጊያ ቀጠና በጥልቀት ገብቶ የጠላትን የማዘዣ ጣቢያና የጦር መሳሪያ ማከማቻዎችን በዝርዝር ማየት የሚያስችል አቅም ያለው፣ በጸረ አውሮፕላን የመመታት እድሉ አነስተኛ የሆነም የሰበሰባቸውን መረጃዎች በፍጥነት ወደ ማዘዣ ጣቢያ የሚያመጣ ሰው አልባ የውጊያ መሳሪያ ነው። የኢትዮጵያ መንግስት ከትግራይ ኃይሎች ጋር ላደረገው ውጊያ ሌላኛዋ ድሮን አቅራቢና አቀባይ ሀገር ኢራን እንደነበረች ቢቢሲና የአሜሪካ መንግስት ገልጿል። የኢራኑ ድሮን ሙጃሄር 6 የሚል ስያሜ ያለው ሲሆን አነስተኛ የጦር ሰፈሮችን የሚያካልል መሆኑም ታውቋል። አልጀዚራ እንዳለው ይህ ድሮን ዋና ማዘዣ ጣቢያውን በአፋር ሰመራ አድርጎም ለመንግስት የጦር አዛዦች መረጃ በማቀበልና በተገጠመለት ቃኢም ግሊድ በተባለ ቦምብ የትግራይ ኃይሎች ተሽከርካሪዎችን በመምታት አገልግሏል። በጉዳዩ ላይ ጥልቅ ትንተና ካስነበቡ ጋዜጦች አንዱ የሆነው ኒውዮርክ ታይምስ ደግሞ የተባበሩት አረብ ኤምሬቶችም በዚህ ጦርነት ድሮኖቿን ይዛ የተጠጋች ሲሆን በአምናው የህዳርና ጥቅምት ጦርነት ከአሰብ እየተነሱ የያኔው የትግራይ ልዩ ኃይል ታጥቋቸው የነበሩ መሳሪያዎችን እንዳወደሙ አስነብቧል። ሁሉም ድሮኖች ከጦር ወረዳዎች ርቀው በሚገኙ ባለሙያዎች የሚዘወሩ ሲሆኑም ተንታኞች፣ የስለላ ባለሙያዎች፣ የጦርነት እቅድ አውጪዎች፣ የጦር አዛዦችና የሚመለከታቸው ባለስልጣናት በቦታው ተገኝተው ይመሯቸዋል። የድሮን ውጊያ ዘላቂ ድልን ከማምጣት አንጻር ያለው አዋጭነትም ሆነ የሚበላው ገንዘብ ቀጥሎ የሚነሳ ጉዳይ ይሆናል። ኒውስዊክ ለኢትዮጵያ ሰላም መምጣት ያልቻሉ ድሮኖች ያላቸው የቱርክ 2B2 ሰው አልባ የጦር መሳሪያዎች ጠቅላይ ሚኒስትር አብይ ከቱርክ የገዟቸው ባሳለፍነው ነሐሴ መሆኑን ይጠቅሳል። በዛ ጉዟቸውም ስድስት ድሮኖችን ለማምጣት ሚሊዮን ዶላሮችን አፍስሰዋል ይላል ሪፖርቱ። እንደ ቱርክ ያሉ ሀገራት እንደ ትልቅ የውጭ ምንዛሬ ማስገኛ እየቆጠሩት ያለው ይህ ድሮን ድሃ ሀገር ኢትዮጵያ ያላትን ዝቅተኛ የውጭ ምንዛሬ አውጥታም መሳሪያዎችን ከነሙያተኞችና የጥገና ሰዎች አስገብታ የጠቅላይ ሚኒስትሩንና ባልደረቦቻቸውን ስልጣን እንዳተረፈች የሚገልጸው የኒውስዊኩ ሪፖርት እነዚህ ድሮኖች በአርሜኒያና አዘርባይጃን በተደረገው ጦርነትም በተመሳሳይ ወደ ቱርክ ጎረቤት አዘርባይጃን የውጊያ ሚዛኑ እንዲያመዝን ያስቻሉ መሆናቸውን ያስታውሳል። አፍሪካን ሪፖርት የኢትዮጵያ መንግስት ለዚህ ጦርነት የተገለገለባቸውን ድሮኖች ዝርዝርም አውጥቷል። የዲፕሎማቲክ ምንጮቹንና ወታደራዊ መረጃዎችን ተጠቅሞ የጻፈው ሪፖርት እንደሚለው ከሆነ 10 የቻይና ዊንግሎንግ ድሮኖችን፣ ቢያንስ አራት የቱርክ 2B2 ድሮኖችና ሁለት የኢራን ድሮኖችን መንግስት ታጥቋል። ይህም ከአፍሪቃ ብዙ ድሮን የታጠቀ መንግስት ያደርገዋል ይልና ናይጄሪያ ከእርሱ እንደምትቀጥል ይገልጻል። አሁን ጥያቄው ይቺ ለስኳርና ዱቄት፣ ለነዳጅና ዘይት የውጭ ምንዛሬ ለማውጣት አቅም አነሰኝ እያለች ዜጎቿ በረሃብ የሚያልቁባትናም በኑሮ ውድነት የምትጠበስ ሀገር የእነዚህን የድሮን ወጪዎችን መሸፈን ትችላለች ወይ የሚለው ነው። የኢትዮጵያ መንግስትን በጥልቀት የሚከታተሉ ሰዎች ከዚህ በፊት ከኢትዮ ቴሌኮም ሽያጭ የተገኘውንና በኮቪድ ምክንያት ከሀብታም ሀገራት የተሰበሰበውን እርዳታ እስካሁን በጦርነቱ ላይ እንዳፈሰሰው ይገልጹና ወደፊት ውጊያው የሚቀጥል ከሆነም ሌሎች ኩባንያዎች ተሽጠው የሚገኘው ገንዘብ እዚህ ላይ ሊፈስ ይችላል በማለት ይገልጻሉ። የቱርክ ባለስልጣናት ላቀረቡት ድሮን ከኢትዮጵያ አቻቸው እጅ በእጅ ገንዘብ መቀበላቸውን የሚገልጸው ኒውዮርክ ታይምስ ደግሞ የጥገና ገና የተተኳሽና ተኳሽ የራሱ የድሮን የማዘዣ ዋጋው ከፍተኛ በመሆኑ የኢትዮጵያ መንግስት እስከ መጨረሻው ይህንን እየከፈለ መዝለቅ አይችልም ይላል። የትግራይ ኃይሎች ለሰላማዊ ድርድር ነው ቢሉም ወደ ኋላ እንዲመለሱ ካደረጓቸው ምክንያቶች ግን ባይራክታር 2B2 ድሮኖች ዋነኛዎቹ ስለመሆናቸውም ያነሳል። መቀመጫውን ዋሽንግተን ላደረገው Defense Program ተንታኝ ሆና የምትሰራው ጄቲ ጆን እንደምትለው ደግሞም የድሮኖች ዋጋ ውድ መሆን እንደ ኢትዮጵያ ላሉ መናጢ ድሃዎች ፈታኝ ነው። ድሮኖቹ በርካታ ሰዓታትን ሰማይ ላይ በቆዩ ቁጥር የሚጠይቁት ወጪ በዛው ልክ ሰማይ ጠቀስ ነው። ባለሙያዎችን ለማሰልጠን፣ ጥገናና መለዋወጫዎችን ለመግዛት ወዘተ የሚጠይቁት ገንዘብ ኪስ ያራቁታል ትላለች ወታደራዊ ባለሙያዋ። ከዚህ በመቀጠል ሊነሳ የሚገባው ጥያቄ ድሮኖች ዘላቂ ወታደራዊ ድልን ያመጣሉ ወይ የሚለው ነው። ሲንገር የተባለ የድሮን ቴክኖሎጂ ባለሙያ ለኒውዮርክ ታይምስ የተናገረውን እዚህ ጋር መጥቀስ በቂ ምላሽ ያስገኛል። ሲንገር እንዲህ ይላል። ቴክኖሎጂ ዘላቂ ድልን አያረጋግጥም። አሜሪካ ዘመናዊ የሚባሉ ድሮኖቿን በአፍጋኒስታን ተጠቅማ ለአመታት ከታሊባን ጋር ስትዋጋ ከርማለች። 20 ዓመት ሙሉ ስትተኩስ ከርማ ከመሸነፍም አላመለጠችም። የአንድ ጦርነት ውጤት ወሳኙ ኃይል እግረኛ ነው ሲል ሀሳቡን ይጠቀልላል። ይህን ሀሳብ የሚደግፉ አስተያየት ሰጪዎችም የኢትዮጵያው ጦርነት ይህንኑ እንዳሳየ ይገልጻሉ። ጥቅምት 24 2013 በተጀመረው ውጊያም የፌዴራሉ መንግስት የትግራይ ኃይሎችን በተሟላ ሁኔታ በድሮን ትጥቅ ያስፈታቸው መሆኑን የሚያነሱት እነዚህ ሰዎች ተመልሰው በማንሰራራት እስከ ደብረ ብርሃን አቅራቢያ ድረስ የተዋጉት ድሮን እያለም ጭምር ነው ይላሉ። በሌላ በኩል ደግሞ መንግስት የትግራይ ሰራዊትን ከሰሜን ሸዋም ሆነ ከአፋር ሚሌ መከላከል የቻለው በዋናነት በድሮን መሆኑን በማንሳት የድሮን ውጊያ መሰረታዊ ለውጥ እንደሚያመጣም የሚከራከሩ በርካቶች ናቸው። ለወትሮ አንድም የድሮን ጦር መሳሪያ የሌላት ኢትዮጵያ በትግራይ ጦርነቱ ሲቀሰቀስ ከኢራንም ከኢምሬትም ከቻይናም ከቱርክም እንዴት ልታገኝ ቻለች የሚለው መሰረታዊ ጥያቄ ይሆናል። በረዥሙ የኢትዮጵያ ታሪክ ውስጥ መንግስታትን ለማውረድና ብጥብጥ ለመፍጠር ይረዳናል በሚል ተቃዋሚዎችን ለማገዝ ገንዘብና የሰው ኃይል ሲያሰማሩ የነበሩ የአረብ ሀገራት እንዴት በታሪክ ለመጀመሪያ ጊዜ የኢትዮጵያ መንግስትን ደግፈው ቆሙም? በሌሎች ሀገሮች ደም ሲያቃቡና ጎራ ለይተው ሲታኮሱ የሚውሉት አረቦችና ፋርሶች በምን ምክንያት ኢትዮጵያ ላይ ሲደርሱ የጋራ ግንባር ፈጠሩ የሚለው ጥያቄ በእርግጥ መሰረታዊ ነው። ከጥንት ጀምሮ ቱርክም ሆነች እነ ኢሚሬቶች፣ ቻይናም ሆነች ኢራን የኢትዮጵያ መንግስታትን ለመጣልና የሚገነጠሉ ኃይሎችን በትጥቅም በስንቅም ሲደግፉ የኖሩ ናቸው። በኦቶማን ቱርክ ተደግፎ ለአመታት የእርስ በርስ እልቂት ያካሄደው የግራኝ አህመድ ዘመንን ትተን በዘመናዊ የኢትዮጵያ ታሪክ የነበረውን ጊዜ ብቻ ብንወስድ ይህ ታሪክ ይገለጥልናል። እንደ ተባበሩት አረብ ኤሚሬቶች ያሉ አረባዊ ሀገራት እንደ ሻቢያና ጀብሃ ያሉ ተገንጣይ ድርጅቶችን ሲያስታጥቁ የነበሩም፣ ቀይ ባህርም አረባዊ ባህር ለማድረግ የተሳካ ስራ እየሰሩም፣ የክርስቲያን ቅኝ ገዢ የሚሏት ኢትዮጵያ እንድትቆራረስም ስንቅና ትጥቅ ሲሰፍሩ የኖሩ፣ እንደ ቻይና ያሉ ሀገራት ደግሞ ኢሳያስ አፈወርቂና መሰል ሻቢያዎችን አሰልጥነው በኢትዮጵያ ላይ ያዘመቱ ናቸው። በ1969 ዓ.ም. የዚያድ ባሬ ወረራ ወቅት ከሶማሊያ ጎን ሆነው ኢትዮጵያን የወጉት ኢራኖች፣ በ1990ው የኤርትራ ወረራ ወቅት የአቶ ኢሳያስ ቀኝ የነበሩት አረቦቹ ዛሬ ግን የኢትዮጵያ መንግስትን የሚደግፉ ሆነው አስታጣቂ ሆነዋል። ይህ ለምን ሆነ ብሎ መጠየቅ ግድ የሚለውም ለዚህ ነው። እነዚህ ሀገራት በሌሎች አካባቢዎች ጎራ ለይተው ሲታኮሱ የሚውሉ መሆናቸው ሲታወቅ ደግሞ ነገሩን አስገራሚ ያደርገዋል። ለአብነትም የተባበሩት አረብ ኤሚሬቶችና ቱርክ በሶማሊያ ያላቸው ውሎና ዳር የትብብር አይደለም። ኢሚሬቶች ተገንጣይ ክልላዊ ግዛቶችን፣ ቱርክ የሞቃዲሾን የፎርማጆ አገዛዝ ደግፈው በውክልና ሲታኮሱ የሚውሉ ናቸው። በየመን እየተካሄደ ባለው ጦርነት ላይ ደግሞ ኢራን የምትመራው ኃይል በአንድ ወገን፣ እነ ኤሚሬቶች የሚመሩት ቡድን ደግሞ በሌላ ግንባር እየተዋጋ 6 ዓመታት ሞልቶታል። በእነዚህና ሌሎች አካባቢዎች እንዲህ ያለ ባላንጣነት ያላቸው ሀገራት በኢትዮጵያ ውስጥ ግን የጋራ ግንባር ፈጥረው ከመንግስት ጎን ቆመዋል። እነዛ በታሪካቸው ለኢትዮጵያ በጎ አስበው የማያውቁ ሀገራት፣ እነዛ ፍጹም የተራራቀ ሃይማኖታዊና ፖለቲካዊ አመለካከት ያላቸው ሀገራት እንዴት የአዲስ አበባውን መንግስት ደግፈው ቆሙ የሚለውን በተመለከተ ሀሳብ እንዲያዋጣ የጠየቅነው አንድ አስተያየት ሰጭም እነዚህ ሀገራት በሌሎች አካባቢዎች የርዕዮተ ዓለምና የሃይማኖት ልዩነት ሊኖራቸው ይችላል፣ በኢትዮጵያ ላይ ግን ወጥ አቋም አላቸው። ለወትሮም እነዚህ ሀገራት በኢትዮጵያ ውስጥ ጣልቃ የሚገቡት ሀገሪቱን ያዳክሙልናል የሚሏቸው ታጣቂ ኃይሎችን በመደገፍ ነበር። አሁን ደግሞ መንግስትን እየደገፉ ነው። ምናልባትም ሀገሪቱን የማዳከሚያ ትክክለኛው መዶሻ በዛ በኩል እንዳለ ገምተው ይሆናል በማለት ይመልሳል። አረቦቹም ሆነ ፋርሶቹ ይህንን ጦርነት የደገፉበት ምክንያት ጦርነቱ የተከፈተው በክርስቲያኖችና የኦርቶዶክስ ሃይማኖት ቀንዲል በሆነው አካባቢ ላይ ስለሆነም ሊሆን ይችላል የሚል ግምትም ያለው ሰው ከጣቢያችን ጋር ቆይታ አድርጓል። እነዚህ ሀገራት በኢትዮጵያ እየተካሄደ ያለ ጦርነትን በስንቅም በትጥቅም በወታደርም መደገፋቸው የአደባባይ ሀቅ መሆኑን የሚያነሳው ኒውዮርክ ታይምስ ሀገራቱ በዚህ ጦርነት ከሚያገኙት ገንዘብ በተጨማሪም የውጊያ ቤተ ሙከራ እያካሄዱ እንደሆነ ያነሳል። በ1930ዎቹ በተካሄደው የስፔን የእርስ በርስ ጦርነት የውጭ ኃይሎች በወቅቱ ያመረቱትን የጦር ቴክኖሎጂ ለመሞከር በገፍ ገብተው እንደነበር የሚያስታውሰው ይህ ትንተና የኢትዮጵያው ጦርነትም ከ90 ዓመታት በኋላ ሌላ ቤተ ሙከራ ሆኖ እያገለገለ እንደሆነ ይገልጻል። በሌላ ቋንቋም ኢትዮጵያ እንደ ጦር ላብራቶሪ እያገለገለች ነው በማለት ነው የሚያትተው። የ21ኛው ክፍለ ዘመን የሰው ልጅ የአእምሮ ውጤት የሆነው ድሮን እንደ ኢትዮጵያ ባለ የአየር ንብረትና መልክዓ ምድር ላይ ውጤታማነቱ ይፈተሽ ዘንድ ይህ ጦርነት በሚገባም እያገለገላቸው ነው። የሆነው ሆኖ የኢትዮጵያውያንን ሰላምና የመኖር እድል የነፈገው ጦርነት አሁንም የቀጠለ ይመስላል። ያልተቋረጠው የድሮን ጥቃትም እንደዚሁም፣ የንጹሐን ሞትና ስደትም እንደዛው። አበቃን። ቸር ያሰማን።